ሰላም ውድ የዘኢትዮጵያ ዩቲዩብ ቤተሰቦቻችን፣ ዛሬ ደግሞ በዚህ ዩቲዩብ ቻናላችን ልናገራችሁ የወደድነው ስለ አንደርቢ መንፈስ ምንነት ነው። ዩቲዩብ ቻናላችን subscribe ማድረጉን አይርሱ፣ እንዲሁም የደወል ምልክት መጫኑን አይርሱ። ለቀጣይ ቪዲዮዎች የአንደርቢና የጥላወጊ መንፈሶች። አንደርቢና ጥላወጊ ፍጹም የአጋንንቱ ዘሮች ናቸው። በተለይ አንደርቢ ቀጥተኛ የሆነ የመናፍስቱ ጦርነትና ፍልሚያ ማለት ሲሆን ክፉ አድራጊውን ሰው 100% በእርግማን ተግባሩ ለዲያብሎስ የቀረበ ልዩ ግብር በመገበር በተጠቂው ቤተሰብ ውስጥ ልጃገረድ ሴት መኖሯን እንዲሁም ዛርና አይነ ጥላ በተጨማሪም ያለባት መሆኑን በክፉ መንፈስ በማረጋገጥ ይላክና ከመንፈሱ ጋር እንድትያያዝ ይደረጋል። ከዚህም በኋላ ቡዳ ሆነው የሚፈልጉትን ሰው ይበሉታል። ቀጥሎም ደግሞ ዋናውን የክፉ አለቃ ከነጭፍሮቹ ጠርቶ በማቆራኘት ከውጭ የሚያስደነግጡ አስፈሪ የሆኑ ትዕይንቶችን ሲፈጽሙ ይሰማሉ፣ ይታያሉ። ለምሳሌ በመኖሪያ ቤት ጣሪያ፣ መዝጊያ፣ መስኮት ወዘተ ላይ የድንጋይ ዝናብ በማዝነብ መንፈሱ የተመራበትን ሰውና ቤተሰቡን ፍጹም ለማስፈራራት፣ ለማስጨነቅ እና ለማሸበር የሚላክ መንፈስ ነው። ቤት ውስጥም ሆነ ውጭ የተቀመጠ ድንጋይም ይሁን ሌላ ቁሳቁስ ከነበረበት ቦታ በመንፈሱ ኃይል እየተነሳ ለማመን በሚያዳግት ሁኔታ ወደ ቤቱ የተለያዩ አካሎች ላይ እየተወረወረ ሄዶ በመደብደብ ሰላም የሚያሳጣ የሰይጣን ስራ ነው። ከዚህም ሌላ ምግብን ማበላሸት፣ ትል እንዲያፈራ፣ መጥፎ ጠረን እንዲኖረው ለማድረግ ወዘተ በተመሳሳይ የአንደርቢ መንፈስ ከነሰራዊቱ ይላካል። ሌላኛው በመተት የሚላኩ የተባይና የነፍሳት ወረራ። ከክፉ መንፈሶች ልዩ ልዩ ጥቃቶች መካከል አንዱ በጥቃቅንና በጉልህ በሚታዩ የነፍሳትና የተባይ ወረራ ማካሄድ ሲሆን ከእነርሱም አንዳንዶቹ መተት በተመተተበት ሰው አካል፣ ጸጉር፣ ልብሶችና ቤት ላይ የማያልቅ የቅማል፣ የቁንጫ፣ የትኋን ተባይ መብዛት፣ የአይጥ መንጋ ባልታሰበና ባልተጠበቀ ሁኔታ በቤት ውስጥ መሯሯጥ፣ በመኝታ ቤት ጓዳና በሳሎን ውስጥ መርመስመስ፣ በንብረት ላይ ልዩ ልዩ ጉዳት ማድረስ፣ በቁም ሳጥን ውስጥ አልባሳት ተበልተው መገኘት፣ ድንገተኛ የድንጋይ ውርወራ፣ የቤት ጠረንና አልባሳት በክፉ ሽታ መለወጥ፣ የመኝታ ቤት መክበድና በቅዠት መሞላት ወዘተ የመሳሰሉት ችግሮች የዲያብሎስ መግባት አንዱ የመተት መለያ መንገድ ነው። ሌላኛው የንቅሳቶች መንፈስ። ከዘመናችን የክፉ መንፈስ አደጋዎች መካከል የንቅሳት መንፈስ አንዱና ሌላው ነው። ብዙ ወጣቶች ወንዶችና ሴቶች በተለያየ አካላቸው ላይ የሚነቀሱት ድራጎን፣ እባብ፣ እፉኝት፣ ዳይኖሰር፣ አንበሳ፣ ነብር፣ ዝንጀሮ፣ ተኩላ፣ ጊንጥ፣ አሞራ፣ አውራ ዶሮ፣ የእሳት ነበልባል፣ ጦር፣ ሰይፍ፣ ተራራ፣ ገደል፣ አበባ ወዘተ የመሳሰሉት ነው። በዚህም ክፉ መንፈስ የንቅሳቱንና አውሬውን ነፍሳት ጠባይ አስከትሎ ወደ ሰዎቹ ይገባል። ምርጫቸውን ተከትሎ የሚገባውም ይህ መንፈስ እንደ እንስሳው አይነት ፈተናውንና ችግሩን በማብዛት በህልም መቃዠት፣ በውን ምናብ መዘበራረቅ የሚገለጥበት ሲሆን አለማስተዋልና ግራ መጋባት፣ በሁሉም ነገር መወሰን አለመቻል፣ ማመንታት፣ ክፉና ደጉን አለመለየት፣ ሁልጊዜ ተቃራኒ አስተሳሰብ መያዝና መውደድ፣ ሙሉ በሙሉ በራሱ የመሻት ፍላጎት የመጣ ህይወት የፍዳ ማዕተቡ ይሆናል። ሌላኛው የሰላም መንፈስ ስሙ እንደሚያመለክተውና በአብዛኛው ይህ መንፈስ የሚላክብንና የሚሰማራብን ገንዘባችንንና ሀብታችን ለመስለብና ለመስረቅ ነው። አንዳንድ ጊዜ በሚገርም ሁኔታ ማዕድ ቤትና ወጥ ቤታችን ውስጥ ገብቶ የሚጣፍጥ ወጥ ሳይቀር በመንፈሱ ወስዶ ባዶውን ድስት ያስቀምጥልናል። በአንጻሩም ደግሞ ምንም ሳያቦኩ እንጀራ የሚጋግሩ አሉ። በተመሳሳይ እንጀራ ሳይጋግሩ ሌማታቸው የሚሞላላቸው በርካቶች ናቸው። ይህ እንግዲህ መንደርተኛውና ማዕድ ቤት ውስጥ የሚንከላወሰው ሰላቢ ሙያ ነው። በአሁኑ ዘመን ያለው የተራቀቀው የሰላቢ መንፈስ ግን ሙሉ በሙሉ ትኩረትና እንቅስቃሴውን ያደረገው በገንዘብ ላይ ነው። ዶላርህን፣ ፓውንድህን፣ ዩሮህን፣ የባለ 100 ብር ኖቶችህን ወዘተ ሁሉም ውልጭ አድርጎ ይሰልበዋል፣ ይወስድብሃል። መልካም ዕድልህን ሳይቀር ይቀማሃል። ይህ ሁኔታ ለብዙ ሰዎች ግልጽ ላይሆን ይችላል። የመናፍስቱ ጠባይ፣ ስልትና ጥበብ ግን እንደዚህ ረቀቅ ያለ ሊታመን በማይችል ሁኔታና መንገድ የሚፈጸም ራሳቸውንና ውጤታቸውን በመግለጽ በማሳየት ሰውን ግራ በማጋባት ላይ የተመሰረተ ነው። አራተኛ፣ የቁራኛ መንፈስ። የቁራኛ መንፈስ ምንጩ በመተተኛ ሰውና በጠንቋይ ሊወሰን ይችላል። ከበረሃም ይሁን ከደጋ፣ ከወንዝም ይሁን ከባህር ሰይጣንንና አጋንንትን አንድን ሰው ሳያውቅና ሳያስበው በምግብ ይሁን በተለያዩ ዘዴ ክፉ መንፈስ ማስያዝ ቁራኛ ይባላል። ከሌሎቹ የክፉ መንፈስ ውጊያ የሚለየው በግብር መልክ መሆኑና የመንፈሱ የብልጠትና የጥንካሬው ዘዴ በተቆራኛው ላይ የሚያደርሰው ምስጢራዊ ጉዳት እጅግ የረቀቀ መሆኑ ነው። ቁራኛ ያለበት ሰው ምልክቶች፦ ጥሩ እያወራ ድንገት መዘባረቅ፣ መንገድ ላይ እየሄደ ድንገት መቀመጥ ወይም መተኛት፣ ኮቱን አውልቆ መጣል፣ የራሱን ገንዘብ ጥሎ መግባት፣ በር ዘግቶ መደበቅ፣ ሰው ሲያይ መሸሽ፣ ልጆቹና ቤተሰቡን መርሳት፣ ከዚህ በፊት ያልሆነውን ሆኖ መገኘት የመሳሰሉት የቁራኛ መንፈሶች ምልክቶች ናቸው። አይነቶቹም አንደኛው የጦስ ማዛወር ቁራኛ፣ ሁለተኛው የዛርና የዛር ቡዳ ማዛወር ቁራኛ፣ ሶስተኛው የመተት ቁራኛ፣ አራተኛው የሀብትና የእውቀት ስልብና ቁራኛ፣ የግርማ ሞገስ ቁራኛ፣ የትምህርትና የእውቀት የአብሾ ዕፀ ፋርስ ቁራኛ፣ የወሲብ መንፈስና የመስተፋቅር ቁራኛ፣ የእርግማን ቁራኛ የመሳሰሉት ክፉ መንፈሶች ሁሉ በውሳኔ ሰው የሚሰጣቸው መሆኑና የሚያረጋግጡበት ልዩ መንገድ አንዱ ይህ የቁራኛ መንፈስ ነው። አንድ ምሳሌ እንመልከት። ለማንም የማይሰጥ ለየት ያለ ምግብ ይዘጋጃል። በግ፣ ዶሮ፣ ፍየል ታርዶ ወዘተ ሊሆን ይችላል። ለሌላ ሰው የማይሰጥ ለቤተሰቡ ብቻ የሚቀርብ ይሆናል። አቁራኙና አስቆራኙ ብቻ የሚያውቁት ሚስጥር አለ። ይህንን ምግብ ከበሉት መካከል እከሌን እሰጥሃለሁ ተብሎ ለሰይጣኑ ይጠቆምና የተዘጋጀው ምግብ ለተጋበዙት ሁሉ ይሰጣል። ሁሉም ይበላሉ። ሰይጣኑ የሚቆራኘው ግን አስቀድሞ የተጠቆመለትን ሰዎች ብቻ ነው። በሌላ አነጋገር ቁራኛ ማለት አትልቀቀው፣ ጦሴን ይውሰድ፣ የኔን ችግር በእርሱ ላይ ይዛወር፣ የቤተሰብ ጦስ በእርሱ ላይ ይድረስ፣ እኔንና ቤተሰቤን አይንካ ተብሎ ተወስኖ የሚገባ መንፈስ ሰው እንደ ግብር የተሰጠው ማለት ነው። የግብሩ አይነትም እድለቢስ ከሆነ እድለቢስ ኑሮ ይኖራል። የግብሩ አይነት ከባድ ራስ ምታት እንዲፈጥር ከሆነ ደግሞ ራሱ እየታመመ ህመሙን ወደ ሌላ ሰው ላይ እያሸጋገረ ይኖራል ማለት ነው። ብዙ ጊዜ በመድኃኒት የማይሻል ከባድ ራስ ምታት የቁራኛ መንፈስ ነው። የአንዱን ሰው ጦስ ወደ ሌላ ሰው ማዞር ማለት ነው። ሌላው አስገራሚ የግብር አይነት ደግሞ ሰው በር ላይ፣ መስቀለኛ መንገድ ላይ ወዘተ ሄዶ መንከባለል ነው። ይህ ቀደም ሲል እንደተገለጸው ሌላውን እንዳያጠቃና ራሱንም እንዳይለፈልፍ ለማድረግ የሚቀርብ ግብር ነው። በአምልኮ ከበረታን ግን ይህንን ሁሉ ልናውቀውና ልንረዳው ብሎም ልንቋቋመውና ልናሸንፈው እንችላለን። በጸሎት ከጠነከርን መንፈሱ ከማን እንደመጣ ጠቆም አድርጎ ሚስጥር በማውጣት ሹልክ ብሎ ይጠፋል። የቁራኛ መንፈስ በአብዛኛው ሚስጥራዊ የመሆን ጸባዩ በጣም የሰፋ ነው። ዲያብሎስን በቁራኝነት የተቀበሉ ሰዎች ሕይወታቸውና አጠቃላይ አኗኗራቸው ግራ በተጋባው ሁኔታ ውስጥ የሚያልፍ ስለሆነ አንድ ወቅት ላይ በጣም ሀብታም የነበሩ ሰዎች ሌላ ጊዜ በወጡበት ፍጥነት ወደ ታች ወርደው ባዶ እጃቸውን ይቀራሉ። ሌላ ጊዜ ደግሞ አገም ጠቀም እያደረገ በማግኘትና በማጣት መሀል ላይ ያስቀምጣቸዋል። በመጨረሻ ግን አደህይቶ አፍዝዞና አደንዝዞ አዚም ለቆ ያጠፋቸዋል። ሌላው የክፉ መንፈስ አለቃ ቡዳውን ከዛሩ ጋር የሚያቆራኘው በሚከተለው መንገድ ነው። አባቴም እናቴም ፈጣሪም አምላኬም ሀብቴም አንተ ነህ ይሉና ለዛሩ መንፈስ መስዋዕት ያቀርባሉ። መንፈሱ የሚጠይቀውና የሚፈልገው መስዋዕት የተለያየ ነው። አንዳንዶች ሰው አርደው ደሙን ይገብሩለታል። ለዚህም እንጀራ ለመፈለግ የሚንከራተተውን መንገደኛ፣ ጠያቂና ፈላጊ የሌለውን ዜጋ፣ ሕፃናቱና ሰራተኛውን ወዘተ ከመንገድና ከመንደር ጠልፎ በመውሰድ በዚህ መልክ ለዲያብሎስ በመገበር ይቆራኛሉ። ከዚህም በኋላ ቁራኛውና የሰራው ጠንቋይ ወይም መተተኛ ደብተራ፣ ያሰራው ሰውና የቁራኛው መንፈስ የተላከበት ሰለባ በሰው ደም ከዲያብሎስ ጋር የተቆራኙ ስለሆነ መንፈሱ ከዘር ወደ ዘር የማይለይ የማይቀርና የማይለቅ ሆኖ ዘላለም ዓለሙን ሁሉንም ሲፋለማቸው ይኖራል። ብዙ ሰዎች እኛ መንፈሳችን የተለየና ከበድ ያለ ነው የሚሉት ለዚህ ነው። በሰው ደም የተሰሩ የደም መንፈሶች በሙሉ ከምንም በላይ ከባድ አደጋና ጉዳት የሚያስከትሉ፣ በፍጥነትም ካልነቃንባቸው አጎሳቅሎ ሕይወታችንን የሚነጥቁ ፈጣን የሲኦል መንፈሶች ናቸው። አምስተኛ፣ የአዚም መንፈስ። አዚም ማለት መፍዘዝ፣ መደንገዝ፣ መደበት፣ ግዴለሽ የመሆን ጫናን መፍጠርና ማሳደር ማለት ነው። የጀመርከውን ስራ ሁሉ አትጨርሰውም። መካከል ላይ ገብተህ ስትዳክር ቆይተህ ትቆማለህ። በተከታዩም ቀን በተመሳሳይ ስራህን ጀምረህ ከዚያ ቦታ ማለፍ ወይም መንቀሳቀስ አትችልም። እርሻም ቢሆን አይገፋልህም፣ ትምህርትም ቢሆን አያያዝልህም። ሌላ ጊዜ ደግሞ ያቀድከውንም በተግባር ሳታውለው ትቀራለህ። ነገሮች ሁሉ በዓይንህ ስር ዓይንህን እያየ ከቁጥጥር ውጭ ይሆኑብሃል። የአዚም መንፈስ ከአእምሮ ሲጀምር እንቅልፍ ብቻ ይለቅብሃል። ማንኛውም ስራ እንዳትሰራ ያስተኛል። ከልቦና ሲጀምር ደግሞ አካልን ያደክማል። ስራ መስራት አትችልም። በአንጻሩ ደከመኝ ልተኛ ስትል ደግሞ እንቅልፍ አይወስድም። አንዳንዴ ከባድ ድካም እያለብን እንቅልፍ የማይወስደን ለዚህ ነው። ይህ ሁኔታ ከሚያስከትለው እንቅልፍ ማጣት ጋር ግን ፈጽሞ የሚገናኝ አይደለም። አዚም አፍዝዞ እንቅልፍ ይከለክልሃል እንጂ የሚያስጨንቅ ነገር ሕሊናህ ውስጥ አያስቀምጥም። አንዴ አዚም ተጭኖ ከፈዘዝክ በኋላ ምንም የሚያስጨንቅና የሚያሳስብ ነገር አይኖርም። ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗልና ኢሳይያስ ምዕራፍ 1 ቁጥር 5። ስድስተኛ፣ ስሉስ የዝውውር መንፈስ። ስሉስ መንገድ ላይ የሚጣል ቁራኛ ሲሆን የራስን ጉዳት ለሌሎች አዛውሮ ራስን ነፃ በማድረግ ከባድና አደገኛ ጉዳት በሌሎች ላይ የሚያስከትል ማለት ነው። ለምሳሌ አሻሮ፣ ጥብኛ፣ ዶሮ፣ ጭቆ፣ ቆሎ፣ እርግፎ ወዘተ ተበጥብጦ መንገድ ላይ ይደፋል። በዚህ ጊዜ ቀድሞ ስራ ለመግባትና ስፖርት ለጤና ብለው ማልደው የወጡትን ሁሉ ይህ መንገድ ላይ ተደፍቶ ደንቃራ በመርገጥ ቁራኛ ሆኖባቸው ለከፍተኛ አደጋ ይጋለጣሉ። ወዲያውኑ መደንዘዝ፣ መቆረጣጠምና ማሳከክ ወዘተ ይጀምራቸዋል። ይህ የመንፈስ ጉዳት በሕክምና ዘዴ መፍትሄ አይኖረውም። ለዚህም መፍትሄው ተመትቶ የተላጠውን ደንቃራ በእግራቸው ከመርገጣቸውና በእጃቸው ከመንካታቸው በፊት ከመጽሐፍ ቅዱስ መዝሙር 90ን በመጸለይ ጋዝ አርከፍክፎ በእሳት ማቃጠል ነው። የመንፈስ ውጊያ ለማያውቁ ሰዎች ይህ መሞኘት ይመስላቸዋል። በቁሳዊ ዓለምና በሳይንስ በሚዳሰስ መንገድ የሚታይና የሚጨበጥ እስካልሆነ ድረስ የመናፍስቱ ውጊያና አሰራር ለእነርሱ የሚታመን አይደለም። መናፍስት አይታዩም፣ የሚያስከትሉት ጉዳት ውጤቱ ግን ይታወቃል። ለምሳሌ ስሉስ ያደረገችው ሴት የያዛት እስከ እከክ ሲረግፍላት፣ በአንጻሩ ጠዋት ላይ ለስራና ስፖርት ለመስራት ወጥቶ ደንቃራውን የረገጠው ሰላይ የእርሷ እከክ ይተላለፍበታል። እርኩስ መንፈሱ በእግሩ በኩል ይገባል። በእጁ በነካውም በተመሳሳይ በእጁ ይገባል። ሌላው አስገራሚ መንፈሱ ጠባይ ደግሞ መንፈሱ የያዛት ሴት ስትደክምና ስታረጅ ወደ ሌላ ሰው የሚሸጋገረው በስሉስ አማካኝነት መሆኑ ነው። ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን።
አንደኛ ዮሐንስ ምዕራፍ 5 ቁጥር 19። ታዲያ እነዚህን ሁሉ የክፉ መናፍስት ጥቃቶች እንዴት እንከላከላቸው? በአጠቃላይ የመከላከያ ዘዴውን በሌላ ርዕስ ጠቅለል ባለ መንገድ የምንመለከት ቢሆንም ከሞላ ጎደል መፍትሄዎቹ ንስሐ መግባት፣ ቅዱስ ቁርባን መውሰድ፣ መንበርከክ፣ በየጊዜው መቀደስ፣ የአምልኮ ሰዓት ጠዋት፣ ቀን፣ ማታ ማክበር፣ በምንሄድበትና በምንንቀሳቀስበት ቦታና ጊዜ ሁሉ እግዚአብሔር እረኛዬ ነው ብለን ስንጸልይ ክፉ መንፈስ ቅዱስ ስሙ ሲነሳበት ስለሚወድ ከአጠገባችን ይሸሻል። የእግዚአብሔር ስም የጸና ግብም ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10። ለምሳሌ ጠዋት ጸልየን እንወጣለን። ወደ ቤት ስንመለስ የቡዳ መንፈስ፣ የአይነ ጥላ መንፈስ፣ የልክፍት መንፈስ፣ የመንገደኛውም፣ የምቀኛውም፣ የቁራኛውም፣ የሸረኛውም መንፈስ በኢየሱስ ክርስቶስ በእመቤታችን ድንግል ማርያም በቅዱስ ገብርኤል በቅዱስ ሚካኤል ወዘተ እያለን የቅዱስና የሰማዕታትን ስም እየጠራን በመቁጠሪያ ስንቀጠቅጠው በተመሳሳይ የስሙ ኃይል ስለሚያቃጥለው መኖሩን ይናገራል። ስለዚህም በተጨማሪ ሌሊት ተኝተን በህልማችን እባብ፣ ዘንዶ፣ አይጥ፣ ጊንጥ፣ ዝንጀሮ ተመስሎ ወደ ቤታችን ሲገባ ልናየው እንችላለን። ይህ በቀጥታ ክፉ መንፈስ ወደ እኛ እየመጣና እየገባ መሆኑን የሚያመላክት ምሪት ነው። አንዳንዴ ተኝተን በመነካካት ያስደነግጠናል። በዚህ ጊዜ ለመግባት ትግል እያደረገ ነው። ከሰውነትና ከነፍስ ጋር ለመስማማት የህይወት በርን እያንኳኳ መሆኑን ልታውቀው ይገባል።